ሚያዝያ 23 ቀን 2016 ዓመተ ምህረት እንደምንውላችኋል የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ዜናዎችን እየመራው ቆይታ የማደርገው ኢሳያስ አሸናፊ ነኝ። እስከ ፍጻሜው አብራችሁን ቆዩ። በቅድሚያም ዓለም አቀፍ የሰራተኞች ቀን በዛሬው ዕለት ተከብሮ ይውላል። የሰራተኞች ቀንን ምክንያት በማድረግ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን በሰጠው መግለጫ ደግሞ በሀገሪቱ የሚገኙ ሰራተኞች በዘርፈ ብዙ ችግሮች እየተፈተኑ መሆናቸውን አስታውቀዋል። የኢትዮጵያ ሰራተኞች ከጦርነት ግጭትና ኑሮ ውድነት ጋር በተያያዙ ችግሮች ምክንያት ፈተና ላይ መውደቃቸውን የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰሜኮ አስታውቀዋል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሴማኮ በዛሬው ዕለት የሚከበረውን የዓለም አቀፍ የሰራተኞች ቀንን አስመልክቶ ሚያዝያ 21 ቀን 2016 በሰጠው መግለጫ በኢትዮጵያ በቀጠለው የእርስ በርስ ጦርነትና ግጭት ሰራተኞች ለሞት፣ ለመፈናቀልና ለእገታ አደጋዎች እየተዳረጉ መሆናቸውን አመልክቷል። መግለጫውን የሰጡት የኮንፌዴሬሽኑ ፕሬዚዳንት አቶ ካሳሁን ፎሎ ሰራተኛው በኑሮ ውድነትም ከፍተኛ ችግር እየደረሰበት እንደሆነ ገልጸዋል። ይህን ችግር ያቃልላሉ የተባሉ ጥያቄዎች ግን ከመንግስት ምላሽ አላገኙም ብለዋል። በተመሳሳይ በአማራና በኦሮሚያ ክልሎች በቀጠሉት ግጭቶች ምክንያት የልማት ተቋማት ተረጋግተው መስራት እንዳልቻሉ የጠቆሙት ኃላፊው ግጭቶቹ ቆመው ችግሮች በሰላማዊ መንገድ እንዲፈቱ ፕሬዚዳንቱ አቶ ካሳሁን ፎሎ መጠየቃቸውን የአሜሪካ ድምፅ ዘግቧል። በየጊዜው በልዩ ልዩ ምክንያቶች እየጨመረ የመጣው የዋጋ ንረትና የኑሮ ውድነት የሰራተኛውን ሕይወት እንዳከበደበት የተናገሩት አቶ ካሳሁን የሰራተኛው የስራ ግብር እንዲቀንስና ዝቅተኛ የደሞዝ ወለል እንዲወሰን ለመንግስት ተደጋጋሚ ጥያቄ ማቅረባቸውን አስታውሰዋል። በችግሮቹ አፈታት ላይ ከኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ውይይት ቢያደርጉም መፍትሄ እንዳልመጣ ጠቁመዋል። ዛሬ የሚከበረው የዓለም አቀፍ ሰራተኞች ቀንም ሰላም እንዲመጣ በመወትወት የኑሮ ውድነቱ እንዲሻሻል በመጠየቅ እንደሚከበር የኮንፌዴሬሽኑ ፕሬዝዳንት አስታውቀዋል። የዘንድሮው የዓለም አቀፍ የሰራተኞች ቀን በኢትዮጵያ በአዳራሹ ውስጥ እንደሚከበር ኮንፌዴሬሽኑ ማስታወቁን ናሁ ቴሌቪዥን ከዚህ ቀደም መዘገቡ ይታወሳል። በዛሬው ዕለት የሚከበረው ዓለም አቀፍ የሰራተኞች ቀን በዓል በአዲስ አበባ ከተማ በኦሮሞ ባህል ማዕከል አዳራሽ እንደሚከበር የተናገሩት አቶ ካሳሁን የአደባባዮቹ አከባበር እንደማይኖሩ በድጋሚ ገልጸዋል። ይህንም ያደረግነው በመንግስት ተከልክለን ሳይሆን በራሳችን ውሳኔ ነው ሲሉ አክለው አስረድተዋል። በኦሮሚያና በአማራ ክልሎች በመንግስት የጸጥታ ኃይሎችና በታጣቂዎች የሚፈጸሙ የመብት ጥሰቶችን መንግስት እንዲያስቆም ኢሰመጉ አሳሰበም። የኢትዮጵያ ሰብአዊ መብቶች ጉባኤ አስቸኳይና በቂ መፍትሄ የሚያስፈልጋቸው የሰብአዊ መብቶች ጉዳዮች በሚል ርዕስ ባወጣው መግለጫ በሁለቱ ክልሎች ላይ እየተፈጸሙ ያሉ የመብት ጥሰቶች እንዳሳሰቡበት አስታውቋል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በአዲስ አበባ ከተማ፣ በአማራ፣ በኦሮሚያ፣ በደቡብ ኢትዮጵያና በቤንሻንጉል ጉሙዝ ክልሎች በህይወት የመኖርና የአካል ደህንነት መብቶች አደጋ ውስጥ መሆናቸውን በመግለጫው አስታውቋል። ጉባኤው በኦሮሚያ ክልል የተለያዩ ቦታዎች ባለው ግጭት ምክንያት በምስራቅ ወለጋ ዞን ሴቡ ሲሬ ወረዳ ሞቶ ቀበሌ ሚያዝያ 6 ቀን 2016 ዓመተ ምህረት 12 የአካባቢው ነዋሪዎች በመንግስት የጸጥታ ኃይሎች የተገደሉ መሆኑን አስታውቋል። እንዲሁም ሚያዝያ 7 ቀን 2016 ዓመተ ምህረት ሁለት ከብት ጠባቂዎች በሚጠብቁበት ቦታ የተገደሉ መሆኑን እንዲሁም በአካባቢው ባለው ግጭት የተነሳ በምዕራብ አርሲ ዞን ወረዳዎች በአካባቢው በሚንቀሳቀሱ ታጣቂዎች በሰዎች ላይ ግድያ፣ እገታና የአካል ጉዳት መፈጸማቸው እንደቀጠሉ ኢሰመጉ ከአካባቢው ካሰባሰባቸው መረጃዎች ለመረዳት መቻሉን አስረድተዋል። ኢሰመጉ መንግስት በኦሮሚያ፣ አማራ ክልሎች የመንግስት የጸጥታ ኃይሎችና ታጣቂ ቡድኖች የሚፈጽሟቸውን ግድያዎች፣ ህገወጥ እስሮችና ድብደባዎችን እንዲያስቆምና ወንጀል ፈጻሚዎችን ለፍርድ እንዲያቀርብ አዲስ ባወጣው መግለጫ ጠይቋል። የመንግስት ጸጥታ ኃይሎች ሚያዝያ 6 እና ሚያዝያ 7 ቀን በምስራቅ ወለጋ ዞን ሴቡ ሱሬ ወረዳ 14 ነዋሪዎችን፣ ታጣቂዎች ደግሞ በምዕራብ አርሲ ሺርቃ ቃርሳና ኢቴያ ወረዳዎች አምስት ሰዎችን መግደላቸውን ኢሰመጉ ገልጿል። የፌዴራልና የክልል መንግስታት በሰላማዊ ዜጎች ላይ የሚፈጸሙ አፈናዎችን እንዲያስቆሙና የሰዎችን በነጻነት የመንቀሳቀስ መብት እንዲያስከብሩም ኢሰመጉ ጥሪ አድርጓል። የአስቸኳይ ጊዜ አዋጁ መርማሪ ቦርድም አማራ ክልል ውስጥ የሚፈጸሙ የሰብአዊ መብት ጥሰቶችን በማጣራት ወንጀለኞችን በሕግ እንዲጠየቁ ለመንግስት የውሳኔ ሀሳብ እንዲያቀርብ ኢሰመጉ ጠይቋል። ይህንን የዜና ዝርዝር ተጨማሪ መረጃዎችን ጨምረን በምሽት የዜና እወጃችን የምናቀርብ ይሆናል። በትግራይ ፖሊዮና ወባ በሽታዎች በወረርሽኝ ደረጃ መታየታቸው ተገለጸ። በትግራይ ክልል የህፃናት ልምሻ ወይንም ፖሊዮና ወባ በሽታዎች በወረርሽኝ ደረጃ መታየታቸው ተሰምቷል። ባለፉት 8 ወራት ከ190 ሺህ በላይ ህዝብ በትግራይ በወባ በሽታ የተያዘ ሲሆን የፖሊዮ በሽታም በአንዳንድ ወረዳዎች በወረርሽኝ ደረጃ እየታየ መሆኑን የትግራይ ክልል ጤና ቢሮ ገልጿል። ይህንን ለመከላከል 2 ሚሊዮን ህጻናት ለመከተብ ያለመ ጸረ ፖሊዮ ዘመቻ ተጀምሯል። የትግራይ ክልል ጤና ቢሮ እንደሚለው የወባ በሽታ ስርጭት በተለይም ከጦርነት በኋላ በከፍተኛ መጠን እየጨመረ ሲሆን ባለፈው ዓመት ብቻ 230 ሺህ ህዝብ በትግራይ በወባ በሽታ መያዙ ሲገለጽ በያዝነው ዓመት 8 ወራት ብቻ ደግሞ 190 ሺህ ሰው በክልሉ ለወባ በሽታ መጋለጡ ተገልጿል። ለዚህ የወባ በሽታ መጨመር የተለያዩ በሽታዎች መዛመት እንዲሁም በወረርሽኝ መልክ መታየት ምክንያት ጦርነቱን ተከትሎ የክልሉ የጤና ስርዓት መፍረሱን የግብዓቶችና ተደራሽነት እጥረት መሆናቸውም ተነግሯል። በትግራይ ጤና ቢሮ የወባ በሽታ መከላከልና መቆጣጠር ኃላፊ አቶ ገብረ መድህን ክንፉ በሽታው እንዳይሰራጭ አስፈላጊ የተባሉ ተጨማሪ መድኃኒቶች እጥረት ስላለ ከጤና ሚኒስቴር ድጋፍ ይጠበቃል ማለታቸውን የጀርመን ድምፅ ዘግቧል። ከወባ ውጪ የልጅነት ልምሻ ወይንም ፖሊዮ በሽታም እንዲሁም በትግራይ ክልል ጨርጨር ወረዳ በወረርሽኝ መልክ መታየቱ ተገልጿል። የልጅነት ልምሻ ወይንም ፖሊዮ በክልሉ የመንሰራፋት እድሉ ከፍተኛ መሆኑን ተከትሎ የትግራይ ጤና ቢሮና አጋር የተባሉ አካላት በጋራ የፖሊዮ ክትባት ዘመቻ በትግራይ መስጠት ተጀምሯል። በዚህ የክትባት ዘመቻ ከ2 ሚሊዮን በላይ የትግራይ ህጻናትን ለመከተብ መታቀዱን የትግራይ ጤና ቢሮ ኃላፊ ዶክተር አማኑኤል ኃይሌ መግለጻቸውን ዘገባው አክሏል። የአፍሪካ መሪዎች በተለዋዋጭ ሁኔታዎች ውስጥ ውጤታማ እንዲሆኑ አስፈላጊ ክህሎት፣ እውቀትና እሴቶችን ማጎልበት እንደሚገባ ተገለጸ። ይህንንም እውን ማድረግ የአፍሪካ አመራር ልዕቀት አካዳሚ ዋነኛ ዓላማ መሆኑ ተመላክቷል። አካዳሚው የአፍሪካን የአመራር ፕሮግራሞች ነድፎ የማቅረብ እንዲሁም በዓለም ካሉ ዩኒቨርሲቲዎች ጋር በመተባበር የሚሰራ ስራ ሲሆን ለአፍሪካ መሪዎች ተግዳሮት የሚሆኑ ጉዳዮችን በአመራር ልማት ላይ ያለውን ክፍተት የሚሞላ መሆኑ ተገልጿል። የአፍሪካ አመራር ልዕቀት አካዳሚ መቀመጫውን አዲስ አበባ ካደረጉ የተለያዩ የአፍሪካ ሀገራት አምባሳደሮችና ተወካዮች ጋር በዛሬው ዕለት ውይይት አካሂደዋል። የአካዳሚው ርዕሰ አካዳሚ አቶ ዛዲግ አብርሃ እንደገለጹት ብዛት ያላቸው አፍሪካዊ አመራሮችን ማሰልጠንና ማብቃት አስፈላጊ በመሆኑ አካዳሚው ከኢትዮጵያ አልፎ ብቁ አፍሪካዊ መሪዎችን ለማፍራት እየሰራ መሆኑን አስረድተዋል። አፍሪካውያን በጋራ ሊሰሩ የሚገባበት ጊዜው አሁን ነው ያሉት አቶ ዛዲግ በጋራ መስራት እርስ በርስ የሚተሳሰሩበትን መንገድ መፈለግ እንዳለባቸውና አካዳሚው ለዚህ ሁነኛ ማስፈጸሚያ መንገድ መሆኑን ተናግረዋል። አቶ ዛዲግ አካዳሚው አፍሪካዊ ተቋም እንዲሆን ተደርጎ በመገንባቱ ከተለያዩ የአፍሪካ ሀገራት የምርምር ተቋማትና ዩኒቨርሲቲዎች ጋር ያለውን ትብብር ለማሳደግ እየሰራ እንደሚገኝም ጠቁመዋል። አክለውም አፍሪካውያን የሚያጋሯቸውን በርካታ ተመሳሳይ ነገሮችን በመኖራቸው ለሚያጋጥሟቸው ችግሮች መፍትሄ ለማፈላለግ አካዳሚውን መጠቀም ይችላሉ ብለዋል። ተሳታፊዎች በበኩላቸው አካዳሚው ይዞት የተነሳው እጅግ የሚደንቅ ሀሳብ በመሆኑ እንደሚደግፉ በመግለጽ የተያዘ ውጥን ከግብ እንዲደርስ ከመሰል አህጉር አቀፍና ዓለም አቀፍ ተቋማት ጋር በጋራ መስራት እንዳለበት አመልክተዋል። ዘገባው የባልደረባችን ወንጌል ፈቀደ ነው።
ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወዳገኘናቸው ጉዳዮች እናመራለን። በሱዳን ዳርፉር መጠነ ሰፊ እልቂት ሊደርስ እንደሚችል አሜሪካን አስጠነቀቀች። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር በሱዳን ዳርፉር ክልል የሰብአዊ እርዳታ ማዕከል በሆነችው አልፋሽር ከተማ መጠነ ሰፊ እልቂት ሊደርስ እንደሚችል አስጠንቅቀዋል። ከተማዋ እስከ ቅርብ ጊዜ ድረስ በሱዳን ጦር ኃይሎችና በፈጥኖ ድጋፍ ኃይሎች መካከል በሚደረጉ ውጊያዎች አንጻራዊ በሆነ መልኩ ያልተጎዳች ቢሆንም ከሚያዝያ አጋማሽ ጀምሮ በአካባቢው በሚገኙ መንደሮች የቦምብ ድብደባና ግጭቶች መከሰታቸው ታውቋል። የአሜሪካው አምባሳደር ሊንዲ ቶማስ ግሪንፊልድ የተባበሩት መንግስታት የጸጥታው ምክር ቤት በሱዳን ጉዳይ ካደረገው ስብሰባ በኋላ ለጋዜጠኞች በሰጡት ቃል አልፋሽር በመጠነ ሰፊ እልቂት አፋፍ ላይ መሆኗን ገልጸዋል። ይህ ግምት አይደለም ያሉት አምባሳደሯ በሚሊዮን የሚቆጠሩ ሰዎች ፊት ለፊት ያለው አሳዛኝ እውነታ ነው ሲሉ ተደምጠዋል። በውጊያ ላይ የሚገኙት የሁለቱ ኃይል ሚሊሻዎች ከአልፋሽር በስተ ምዕራብ የሚገኙ በርካታ መንደሮች ውስጥ መግባታቸውን የሚገልጹ ታማኝ ሪፖርቶች መኖራቸውንና በሁለቱ ኃይሎች መካከል በአልፋሽር ላይ የማይቀር ግጭት መኖሩን አመልክተዋል። በጀነራል አብደልፈታህ አልቡርሃን ጦርና በጀነራል መሐመድ አምዶን ዳጋሎ የሚመራው የፈጥኖ ደራሽ ኃይል መካከል ጦርነት ከተጀመረ ወዲህ በሚሊዮን የሚቆጠሩ ንጹሐን ዜጎች በሀገሪቱ ውስጥ ተፈናቅለው በችግር ላይ መሆናቸውም ተገልጿል። ዘገባው የፍራንስ 24 ነው። በመጨረሻም ማሊ የአይኤስኤስን ከፍተኛ የጦር አዛዥ መግደሏን አስታወቀች። ሀገሪቱ በቀጠናው ተደጋጋሚ ጥቃት ሲፈጽም ነበር ያለችውንና ለረጅም ዓመታት በአሜሪካ ሲፈለግ የቆየውን የአይኤስኤስ የሽብር ቡድን ከፍተኛ የጦር አዛዥ መግደሏን የመንግስት ቴሌቪዥን አስታውቋል። ይህ የሽብር ቡድን መሪ አሜሪካ በሳህል ቀጠና ሰላም ለማስከበር በሚል ያሰማራቻቸውን ወታደሮቿን ገድሏል። በተጨማሪም ከማሊ፣ ቡርኪና ፋሶና ኒጀር የተውጣጡ ወታደሮችን ጨምሮ በሽብር ቡድን ጥቃት መገደላቸው ታውቋል። አቡ ሁዘይፋ የተባለ የአይኤስአይኤስ የጦር አዛዥ በሳሄል ክልል ውስጥ በርካታ የሽብር ጥቃቶችን ላለፉት ዓመታት ሲፈጽም ቆይቷልም ተብሏል። የሞሮኮ ተወላጅ እንደሆነ የተነገረው የሽብር ቡድኑ መሪ በሰሜናዊቷ እንደሊሚኔ በማናካ ክልል ውስጥ በተደረገ ኦፕሬሽን እሁድ ዕለት እንደተገደለ በማሊ የመንግስት ቴሌቪዥን ዘግቧል። በፈረንጆቹ 2017 በሱና በግብረ አበሮቹ በተፈጸመ ወታደራዊ ጥቃት አራት የአሜሪካ ወታደሮችና በውል የማይታወቁ የኒጀር ወታደሮች መሞታቸው የሚታወስ ነው። ማሊ፣ ቡርኪና ፋሶና ኒጀር በጂሃዲስት ታጣቂዎች ላለፉት 3 አስርት ዓመታት ያላሰለሰ ጥቃት እየተፈጸመባቸው እንደሚገኝ ታውቋል። እነዚህ ሶስት ሀገራት የተሳካ ወታደራዊ መፈንቅለ መንግስት ያደረጉ መሆናቸው የሚታወቅ ሲሆን ሀገራቱ ከዚህ ቀደም ከአሜሪካና ከምዕራባውያን ጋር የነበራቸውን ዲፕሎማሲያዊ ግንኙነት በማቋረጥ ፊታቸውን ወደ ሩሲያ በማዞር የቅርብ ግንኙነት ፈጥረዋል። በዚህም የአሜሪካና የምዕራብ ሀገራት የሰላም አስከባሪ ኃይሎቻቸውን ሙሉ በሙሉ ከግዛታቸው ለቀው እንዲያስወጡ በመጠየቅ የሩሲያን የወታደራዊ እርዳታ እየጠየቁ ይገኛሉ። ዘገባው የቢቢሲ ነው። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የነበረው የቀን ዜናዎች የእስካሁኑን ይመስላሉ። ዜናውን በመምራት እኔ ኢሳያስ አሸናፊ ከስቱዲዮና የስርጭት ክፍል ባልደረቦች ጋር በመሆን ነው። እኛ በዚሁ እንሰናበታለን። ሌሎች የናሁ ቴሌቪዥን ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። በያላችሁበት መልካም ጊዜን ተመኘን።